አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የኢትዮጵያ ወታደር ትዕዛዝ በማክበር ወደፊት መግፋት ሁኔታው እንጂ ከቆመበት ስፍራ አልነቃነቅም አለ። የኢጣሊያ ባንዳና የኢትዮጵያ ወታደር ተፋጦ የቆመበት ቦታ እያንዳንዱ ስፍራ ብቻ የ5 ሜትር ስፋት ሲኖረው የተቀረው በሙሉ 2 ሜትር ርቀት ብቻ ያለው ነበር። በዚህ ርቀት ተፋጠው ቀኑን ውለው ሌሊቱን አነጉ። እንዲያውም ሌሊቱን ባንዳዎቹን እያለፉ ሄደው ኢጣሊያኖች ከያዟቸው ጉድጓዶች ውሃ ቀድተው ተመለሱ። ይህ ሁኔታ እንግሊዞቹ በተንቀሳቃሽ ፊልም የቀረጹትና ለእንግሊዝ ሕዝብ ያሳዩት በመሆኑ የኢትዮጵያኑ ጀግንነትና ልበሙሉነት ለአገራቸው ምን ያህል ፍቅር እንዳላቸው በጊዜውም ብዙ የእንግሊዝ ጋዜጦች ይህንኑ የኢትዮጵያውያንን ጀግንነት እያደነቁ ጽፈዋል። የእንግሊዞቹ ወሰን ተካላዮች ሹም ኮሎኔል ክሊፎርድ ስለዚያች ቀን ሁኔታ ለጋዜጠኞች ሲገልጡ፣ ጥቂት የሆኑት የኢትዮጵያ ወታደሮች ልመናችንን ሰምተው ባይቆሙ ኖሮ የወሰናቸውን መደፈር ሲያዩ ደማቸው እንደፈላ ቢለቀቁ አንድም ባንዳ በወልወል ምድር ላይ በሕይወት አይገኝም ነበር። እኛም በኋላ እንዳጠናነው ሁላችንም በነጋታው በኢጣሊያ አይሮፕላን ተደብድበን እናልቅ ነበር ብለዋል። የኢትዮጵያ ወታደሮችና የኢጣሊያኖቹ ባንዳዎች ወልወል ላይ ተፋጠው ካደሩ በኋላ በማግስቱ ኢትዮጵያኑ በግዴታ ውሃ ሲቀዱ ማደራቸውን የተሰማ የባንዳዎቹ አዛዥ ካፒቴን ሮቤርቶ ቺማሩታ ለወሰን ተካላዮች ማስጠንቀቂያ ላከ። እዚህ ላይ ባንዳ የሚለው ቃል የኢጣሊያው የእግረኛው ጦር ክፍል በኢጣሊያኖቹ ዘንድ የባንዳ ብርጌድ ይባል ስለነበረ እነሱ ያወጡለት ስም ነው። የእንግሊዙ ዳኛ ኮሎኔል ክሊፎርድና የኢትዮጵያው ተከላካይ ደጃዝማች ተሰማ ባንቴ በአንድነት የኢጣሊያ ወታደሮች ወሰን አልፈው በመያዛቸውና ወደ ነባሩ ወሰን እንዲመለሱ የተቃውሞና የማሳሰቢያ ደብዳቤ ዋርዴር ላለው ለካፒቴን ሮቤርቶ ቺማሩታ ላኩለት። ሮቤርቶም በወሰን ተካላዮችና በባንዳው መካከል ጠብ እንዳይፈጠር ስለምፈልግ የእኛ ወታደር ካለበት እንዳይንቀሳቀስ አዝዣለሁና እናንተም አሁን ካላችሁበት ቦታ የወሰኑን ምልክት አድርጋችሁ ተመለሱ፣ የወሰኑን ቦታ በሁለቱ ዛፎች መካከል ይሰመር የሚል መልስ ላከ። ሮቤርቶ ደብዳቤውን ከላከ በኋላ በማግስቱ ወልወል ላይ ያለውን ወታደሩን ጎብኝቶ ከወሰን ተካላዮቹ ጋር ተገናኘ። ወሰን ተካላዮቹም ወሰን አልፎ መያዙን ነገሩት። ሮቤርቶም ካለሁበት ቦታ ንቅንቅ አልልም፣ ስለ ውሃው ከሆነ የኢትዮጵያ ሰዎች በእኛ ፈቃድ ከወታደሮቻችን ኋላ ሄደው መቅዳት ይችላሉ። አልፈው በሚሄዱበትም ጊዜ አንዳችም መሳሪያ እንዳይዙ በእኛ ወታደሮች እንዲፈተሹ እየተፈተሹ ያልፋሉ ካለ በኋላ ንዴቱንና ጥጋቡን ለመግለጽ ተነስቶ ይንጎራደር ጀመር። ወዲያው ሁለት የኢጣሊያ አውሮፕላኖች በወሰን ተካላዩ ላይ አንዣበቡ። ከዚያ እልፍ እያሉም የመትረየስ ተኩስ አሰሙ። በኢትዮጵያ ወታደር ላይም ዝቅ ብለው በማንዣበብ የኢጣሊያን ሰንደቅ ዓላማ እያሳዩ አለፉ። የዚያን ጊዜውን ዝርዝር ሁኔታም በዚያው በቦታው የነበሩት የእንግሊዝ ወሰን ተካላዮች ማለት ካፒቴን ቴይለር፣ መቶ አለቃ ክሊን ጉድ፣ ሚስተር ክሉርና 50 አለቃ ግሪፍስ እያንዳንዳቸው በሰፊው በመዘርዘር የምስክርነት ቃላቸውን ሰጥተዋል። ለካፒቴን ሮቤርቶ ቺማሩታም አድራጎቱ ትክክል ያለመሆኑን ወዲያውኑ ነግረውታል። የእንግሊዙ ዋና ዳኛ የነበረው ሌተናል ኮሎኔል ክሊፎርድ በደረሳቸው ደብዳቤ ኢጣሊያ ወሰን አልፋ በኢትዮጵያ ግዛት ውስጥ መግባቷንና የዓለም አቀፍን ሕግ በመጣስ ለጠብ ፍለጋ በሌላ መንግስት አገር ላይ የጦር አይሮፕላን መላኳን በመቃወም አስታውቆ ኮሚሽኑ አደጋ እንዳይደርስበት ከወልወል ጥቂት ፈቀቅ ብሎ አዶ ላይ ለመስፈር መገደዱን ለእንግሊዝ መንግስት ሲገልጽ በግልባጭም ለኢትዮጵያ መንግስት አሳወቀ። የኢጣሊያ አይሮፕላኖች ግን በወልወልና ግራዝማች አፈወርቅ በኋላ ደጃዝማች የተባሉት ባሉበት በገርለጎቢ የተመላለሱ ያስፈራሩ ጀመር። በኋላም የኢጣሊያው ጦር አዛዥ ካፒቴን ሮቤርቶ ለደጃዝማች ተሰማ ባንቲ አንድ ደብዳቤ ጻፈ። ህዳር 25 የተጻፈው ደብዳቤም እንዲህ ይላል። የመረጃ ክፍሎች እንደነገሩኝ የኢትዮጵያ ወታደር ሌሊት ባንዳዎች ያሉበትን ወሰን ጥሶ ለመግባት ከባድ ዝግጅት ማድረጉን ሰምቻለሁ። ተጠንቀቁ፣ ያለዛ ለታላቁ የኢጣሊያ ንጉሥ ክብር ስል ለመዋጋትና እናንተን ለመመለስ መቁረጤን ይወቁት ሲል ላከ። በማግስቱ ህዳር 26 ቀን ረቡዕ ልክ ከቀኑ 9 ሰዓት ተኩል ሲሆን በድንገት ባንዳዎቹ በኢትዮጵያ ወታደር ላይ አደጋ ጣሉ። ወዲያው በሰማይ አይሮፕላኖች በምድር ታንኮች ደርሰው በባንዳዎቹ መድፍና ቦምብ መሬቲቱ ተርገበገበች። ኢትዮጵያውያኑም ያሉበትን ስፍራ ሳይለቁ ባላቸው አሮጌ መሳሪያ እስከ ሌሊቱ 5 ሰዓት ድረስ በጀግንነት ተዋጉ። በዚያም ጦርነት 94 ኢትዮጵያውያን በጀግንነት ሲወድቁ 45 ቆሰሉ። በጦር መሪዎቹ ትእዛዝም በጦር ሜዳው የሞቱትን የፊታውራሪ አለማየሁን አስከሬን ይዘው ወደ አድዋ ፈገፈጉ። እዚያ ጦርነት ላይ የጀግንነት ሙያ ከሰሩት መሃል ብዙዎቹን መጥቀስ ቢቻልም የአሊ ኑርን ጀግንነት ማንሳት ግን ግድ ነው። የወላይታ ብሔረሰብ ተወላጅ የሆነው አሊ ኑር ቀደም ብሎ አገሬን ጠላት አይረግጣትም፣ የአገሬ የኢትዮጵያም ወሰን አይደፈርም፣ ለአገራችን ለኢትዮጵያ እንሞታለን፣ እኛ ሳናልቅ አገራችን ኢትዮጵያ በጠላት አትያዝም ብሎ ፎክሮ ነበርና ሰራዊቱን ይዞ በተሰለፈበት አካባቢ የወልወሉ ግጭት ዕለት 37 ባንዳዎች ገድሎ ለበላይ አለቃዎቹ ግዳይ ጥሏል። በወልወሉ ግጭት ዕለት 127 ባንዳዎች ሲገደሉ ከባላምባራስ አሊ ኑር ግንባር ሌላ በሌላ አቅጣጫ የተገደሉት 90 ባንዳዎች ናቸው። ባላምባራስ አሊ ኑርና በስሩ የሚመራው ጦር በወልወል ግጭት ጊዜ በሰሩት ሙያ የውጭ ታሪክ ጸሐፊዎች ስማቸውን መዝግበውላቸዋል። እንግሊዛዊው መቶ አለቃ ግሊንግውድ የወልወልን ግጭትና የኢጣሊያን የግፍ አሰራር በፊልም ቀርጾ ስለነበረ ፊልሙ ለንደን እንደገባ በእንግሊዝ ሕዝብ ዘንድ በአድናቆትና በሐዘን ለብዙ ቀናት ሲታይ ከረመ። Conflict Italy Ethiopia በሚለው መጽሐፉ ፕሬዴሊ እንደጻፈው የኢጣሊያ አይሮፕላኖች ከወልወል ግጭት አልፈው ገርሎ ጎቢ በመሄድ በዚያ ያለውን የኢትዮጵያን ጦር በቦምብ ደበደቡ። በቦታው ከነበሩት 10 ድንኳኖችም ስድስቱ በአይሮፕላን ቦምብ ተቃጠሉ። ግራዝማች አፈወርቅም ተመቱ ብሏል። የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩት ብላቴን ጌታ ሩይ ይህን የኢጣሊያን አድራጎት በመቃወም አዲስ አበባ ከተማ ላለው የኢጣሊያ መንግስት ጉዳይ ፈጻሚ ለሲኞር ሞምቦሊ በደብዳቤ ገለጡ። ጉዳይ ፈጻሚ ሞምቦሊም ለተላከለት የተቃውሞ ደብዳቤ መልሱን እንዲህ ሲል ላከ። ጥፋቱ የኢትዮጵያ መንግስት ነው። ወታደሮቻቸው 30 ወታደሮች ወይም ኢጣሊያውያን ገድለውብናል። የኢጣሊያ መንግስትም ከኢትዮጵያ መንግስት ካሳ ይጠይቃል። ካሳውን ብቻ ሳይሆንም ይቅርታ እንጠይቁን እንፈልጋለን። ከመንግስት በታዘዝኩት መሰረትም ለደረሰብን ኪሳራን ድፍረት አንደኛ የሐረርጌው ገዢ ደጃዝማች ገብረ ማርያም በኢትዮጵያ መንግስት ስም ወልወል ድረስ እንዲሄዱና በዚያ ያሉትን የኢጣሊያ ጦር አዛዦችን ይቅርታ እንዲጠይቁ፣ በዚያም ጊዜም አንድ የኢትዮጵያ የክብር ዘብ በዚያ ለተሰቀለው ለኢጣሊያ ሰንደቅ ዓላማ ክብር ተሰልፎ ሰላምታ እንዲሰጥ። ሁለተኛ የኢትዮጵያ መንግስት ላሳየው ድፍረትና ላደረገው ጥፋት ለሞቱብን ለቆሰሉብን ሰዎች ካሳና ለፈረሰው ምሽጋችን ማሰሪያ 200,000 የማሪያ ትሬዛ ብር ካሳ እንዲከፍል። ሶስተኛ ለግጭቱ መነሻ ምክንያት የሆኑት ሹማምንቶች ከስልጣናቸው ተሽረው እንዲታሰሩ፣ መታሰር ብቻ ሳይሆን የኢጣሊያን ሰንደቅ ዓላማ ታላቅነት አምነው በይፋ እንዲናገሩና በአስቸኳይ እንዲቀጡ የሚል መልስ ላከ። የኢትዮጵያ መንግስት ከኢጣሊያ መንግስት የቀረበውን ሐሳብ አንዱንም ሳይቀበል ጉዳዩ በ League of Nations እንዲታይ ክስ አቀረበ። በጊዜ የተሰበሰበው ጉባኤና ለዚሁ ጉዳይ የተመረጡት ዳኞችም የኢጣሊያ መንግስት ማጥቃቱንና ኢትዮጵያ መጠቃቷን አምነው ጃፓን ማንቹሪያ ላይ ባደረገችው ጥፋት ማህበሩ ማለት League of Nations ቢያወግዛት ማህበሩን ጥላ እንደወጣች ሁሉ አሁንም ኢጣሊያን ብናወግዝ ማህበሩን ጥሎ ይወጣል በማለት ስለፈሩ ኢትዮጵያ መበደሏን እያመኑ አንዳችም እርዳታና ደጋፊ ውሳኔ እንዳይሰጣት ነገሩን በማድበስበስ ቆዩ። ጦርነቱም በኢትዮጵያ ምድር እየተካሄደ ስለነበር 1928 ዓ.ም. ፋሽስት ኢጣሊያ ኢትዮጵያን ለመውረር በሰሜን ጦርነቷን አንቀሳቀሰች። ከኔፕልስ ወደ አፍሪካ ከመምጣቱ በፊት ሮም ላይ ከሙሶሎኒ ጋር ተገናኝቶ የነበረው ደቦኖ ሙሶሎኒ ደቦኖን ተቀብሎ ሲያነጋግር አሁን እንግዲህ የምስራቅ አፍሪካ ዋና ኮሚሽነር ሆነህ ተሾመሃል። በወልወል ላይ በሠራው ታላቅ ሥራ ተመስግነሃል። ለሥራህ በቂ ነው ባይባልም ኒሻን ተሸልመሃል። ትልቁ ሽልማት ግን ወደፊት ይጠብቅሃል። ግፋ አለው። አዲስ 1879ም የወልወልን ግጭት እንዲህ ያቀረበው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።